ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን፣ ለሰዓቱ ያዝናቸውን መረጃዎች ለእናንተ ማቅረብ ጀመርን። አርዕስቶቹን እነሆም። የአማራ ፋኖ በጎጃም በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ዛሬም ትንቅንቁ ቀጥሏል ይላል ዜናው። በዝርዝር የምንመለከተው ነው። በጀግናው ፋኖ ምት ሰራዊቱ የተመናመነበት ኦነግ መሩ ብልጽግናም በተደጋጋሚ ጊዜ ከተለያዩ የሀገሪቱ አካባቢዎች ወጣቶችን በግድ እያፈነ ነው። በዝርዝር ይዘነዋል። የአማራ ፋኖ ጎንደር እዝ በጌ ምድር ክፍለ ጦር ከትላንት የቀጠለው ውጊያ ምን ይመስላል የሚለውን በዝርዝራችን ይዘነዋል። አብራችሁን ስትቆዩ የምታደምጡት ዜና ነው። የአማራ ፋኖ ሸዋ እዝና ደቡብ ክፍለ ጦርን ለመደምሰስ ሲክለፈለፍ የመጣ የአገዛዝ ወንበር አስጠባቂ ቡድን ጀማ ድልድይ አቅራቢያም ድባቅ ተመታ ይለናል ዜናው። በዝርዝር ታዩታላችሁ። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቂጤም ሰሞኑን ከተለያዩ አካባቢ የተለያዩ ወጣቶችን አስገድደው በማፈስ ወደ ጦላይ ማሰልጠኛ ቦታ ሲወስዱ ባይኔ ተመልክቻለሁ ይላል አንድ እማኛችን። በዝርዝር ይዘነዋል። ተደጋጋሚ ስንዘግበው እንደነበረው የወለጋን ሕዝብ ለማጥፋት ከነ ሽመልስ አብዲሳ ትዕዛዝ ተቀብሎም ከ40 ሺህ በላይ የኦሮሚያ ልዩ ኃይል ከጅማና ከተለያዩ ዞኖች ወደ ሆሮ ጉድሩና ምስራቅ ወለጋ ዞኖች ጉዞ መጀመሪያቸውን የደረሰን መረጃ ያመላክታል። በዝርዝር የምናስደምጣችሁ መረጃችን ነው። በዛሬው የህዳር 22 ልዩ ኦፕሬሽን የአብይ አህመድ ሰራዊት አንድ ሬጅመንት ከጥቅም ውጭ ሆኗል። በዝርዝር አስደምጣችኋለሁ። የኦሮሚያ ክልል መንግስትናም የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት ተፈራረሙ። እነዚህን እና ሌሎችን መረጃዎች አብራችሁን ስትቆዩ ታደምጣላችሁ። ወደ ዜናዎቹ እንለፍ። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴም ክፍለ ጦር ዛሬም ትንቅንቁን ቀጥሎበታል። ከ4 ቀን እጅ ለእጅ ውጊያ ተርፎና ሌላ ኃይል ጨምሮ ደብረ ኤልያስ የገባው የአብይ ቡችላም ዛሬ በነበረው ኦፕሬሽን ታሪክ ነው የተሰራው። በስድስት አቅጣጫ የገባው የፋኖ ኃይል ጠላትን እንደ ቅጠል ሲያረግፈው ውሏል። የቀኝ ጌታ ዮፍታሔ ክፍለ ጦር ዛሬ በደብረ ኤልያስ ባደረገው ውጊያ የተገኙ ድሎች እጅን በአፍ የሚያስጭኑ ናቸው። የቤተ ክርስቲያን አባቶችን ሰብስቦ አስታርቁኝ ሲል የሰነበተው የአብይ ወንበዴ ቡድን እንደ ዛሬው ተመቶ አያውቅም። በውጊያው ዙ 23 ከጥቅም ውጭ ሆኗል። የነፍስ ወከፍ መሳሪያ ከአስታጥቂዎች መረከብ ተችሏል። ሬሳው በየመንገዱም ወድቆ ታይቷል። ሙሉ ከተማውን ለ7 ሰዓት ያክል ተቆጣጥሮ ውሎ አሁን ላይ ፋኖ ቦታውን ይዞታል። ሌላውን መረጃም በዝርዝር እንመለስበታለን። በጀግናው ፋኖ ምት ሰራዊቱ የተመናመነበት ኦነግ መሩ ብልጽግና በተደጋጋሚ ጊዜ ከተለያዩ የሀገሪቱ አካባቢዎች ወጣቶችን በግድ በማፈን ወደ መከላከያ ማሰልጠኛ ካምፕ በማስገባት ለብ ለብ ስልጠና በማሰልጠን ወደ አማራ ክልል ያዘመተ ቢሆንም ፋኖ በተራው ተቀብሎ የሚማረከውን ማርኮ እስከ ወዲያኛው የሚሰናበተውን እያሰናበተም ትግሉን በገረዱ የአማራ አድማ ብተናና በሆዳሙ ሚሊሻ ላይ እየተንጠለጠለ አድርጎታል። ለእነዚህ ወጣቶች የስራ ዕድል መፍጠር በመንግስት እኩይ ራዕዩን ለማሳካት የሚቋምጠው ኦነጋዊ ቡድኑ መሸነፉን ማመን አቅቶ በተከታታይ የድሃ ልጆችን በግድ እያፈሰ ቢያሰልፍም ከመሸነፍ ውጭ እድል አልገጠመውም። ለእነዚህ ወጣቶች የስራ ዕድል መፍጠር በመንግስታዊ ወጉ ግዴታው ቢሆንም በአንጻሩ የስልጠና ጠባቂ ዘበኛም የስልጣኑ መስዋዕት እያደረጋቸው ነው። በመሆኑ ይህ አይነቱ ትግል በዓለም ታሪክ ውስጥ ብቸኛ አሸናፊ መሆኑ ቀድሞ የታወቀ ነው። ፋኖ ከበቂ በላይ የገዛ ገፊ የአማራን የህልውና አጀንዳዎችን ይዞ በህይወት ለመኖር የሚታገል የነጻነት ታጋይ በመሆኑ ይህ አይነቱ ትግል በዓለም ታሪክ ውስጥ ብቸኛ አሸናፊ መሆኑ ቀድሞ የታወቀ ነው። አንድ ዓመት ተኩል አካባቢ ያስቆጠረው የአማራ ፋኖ ትግልም ያረጋገጠው ይህንኑ ማሸነፍ ብቻ ነው። የአምባገነኑ ስርዓት ዘበኛ ሰራዊት በተደጋጋሚ የሰለጠነ ቢገባም የህልውና ታጋዩ ፋኖ ግን ካለው ቁርጠኝነት የተነሳ በእያንዳንዱ የሽምቅና የፊት ለፊት መደበኛ ውጊያ ከማሸነፍ ውጭ የመሸነፍ ልምድ የለውም። ከመሳሪያ ባሻገር በሰራዊቱ ላይ በተከታታይ እየገጠሙ ያለውን ኪሳራ ለማካካስ ሲል ሰሞኑን በኦሮሚያ አዲስ አበባና በአማራ ትልልቅ ከተሞች በግድ ወጣቶችን እያፈሰ ነው። በተለይም ለአማራ ወጣት ይህ መራራ ጉዳይ ነው። የአማራ ወጣት ሆነህ ጠላት የአማራ ገዳይ አድርጎ ካሰለፈህ በቁም ሞት ከዚህ የበለጠ የለም። አሁን ደግሞ ከፊታችን ሰኞ ህዳር 23 ጀምሮ በኩታበር ወረዳ፣ በአምባሰል ወረዳ፣ በተሁለደሬ ወረዳና በወረባቦ ወረዳዎች ጠላት በግድ አፈሳ ሊፈጽም መዘጋጀቱን ከውስጥ መረጃዎች አረጋግጠናል።
አረጋግጠናል። ስለሆነም በተጠቀሱት ወረዳዎችና በሌሎች አካባቢዎች የምትገኙ የአማራ ልጆች ራሳችሁ እንድትጠብቁ እያልን በዚሁ አጋጣሚ በየአካባቢያችሁ ፋኖን እንድትቀላቀሉ ጥሪ እናቀርባለን። ልብ በሉ፣ ጠላት አፈሳውን ለማሳካት በተለይም በጉልበት ስራ የሚተዳደሩ ወጣቶችን የሚያፍሰው አሰሪ በመምሰል ሲሆን ያገዛዙ ሲቪል ደህንነቶች መኪኖችን በማዘጋጀት አሰሪ በመምሰል በርካታ ወጣቶችን ስራ አለ በማለት በመኪና በመውሰድ አፈና እየፈጸሙ ወደ ማሰልጠኛ ካምፕ እየወሰዱ ይገኛሉ። የአማራ ፋኖ ጎንደር ህዝብ በጌምድር ክፍለ ጦር ከትላንት የቀጠለው ውጊያ እየተደረገ ነው። ውጊያውን እያደረጉ ያሉት በሻለቃ ልባርጋቸው የሚመራው ጣና ብርጌድና በሻለቃ ታድሎ የሚመራው ናደው ብርጌድ ሲሆኑ የወገን ጦር የውጊያ አብላጫ እንደወሰደና ብዙ ሰብአዊና ቁሳዊ ኪሳራ እንዳደረሰ ኢንጂነር ኪሩቤል ተናግረዋል። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርን ለመደምሰስ ሲክለፈለፍ የመጣው ያገዛዙ ወንበር አስጠባቂ ቡድን ጀማ ድልድይ አቅራቢያ ድባቅ ተመቷል። የአማራ ፋኖ ሸዋ እዝ ራስ አበበ አረጋይ ብርጌድን እደመስሳለሁ በሚል ፉከራ ከሁለት አቅጣጫ ማለትም አንደኛው መነሻውን መራቤቴ አለም ከተማና የመራቤቴ ንዑስ ወረዳ ከሆነችው ፌጥራ ከተማ፣ ሁለተኛ ያገዛዙ አራዊት ሰራዊት መንጋ መነሻውን የእንሳሮና ዋዩ ወረዳ መቀመጫ ከሆነችው ለሚ ከተማ በመነሳት መድረሻውን ደግሞ በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ኢንጂነር ባዩ አለባቸው ዋና ጦር አዛዥነት የሚመራውን የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድን ለመደምሰስ አዳሩን ሙሉ ወደ ጀማ በረሃ ወደሚገኙት የጎፍና በልበሊት ቀበሌዎች የተንቀሳቀሰ ቢሆንም መረጃው ቀድሞ ለወገን ኃይል የደረሰ በመሆኑም በቀኝ አዝማች ይታገሱ አዳሙ ዋና ጦር አዛዥነት የሚመራውን ናደው ክፍለ ጦር ቀድሞ ወታደራዊ ገዢ ቦታዎች በመያዝ የወራሪው ብልጽግና ወንበር አስጠባቂ ቡድን በርካታ ኃይሉ በመጣበት እንዲቀር የተደረገ ሲሆን በአራት አምቡላንስም ቁስለኛ በመጫን ወደ ለሚ ፈርጥጧል። በህይወት ቆስለው ከተረፉት አንድ ከፍተኛ ወታደራዊ አመራር ክፉኛ በመጎዳቱ refer ተጽፎለት ወደ ጦር ኃይሎች ሆስፒታል መሄዱን አረጋግጠናል። ይህ በእንዲህ እንዳለም ሰሞኑን በሸዋ ያለውን የስርዓቱ አማራን የማጥፋት ወታደራዊ እቅድና የወጣትና ሚሊሻን አፈሳ በማስመልከት የአማራ ፋኖ ሸዋ እዝ የሰጠውን ማስጠንቀቂያ ከግምት በማስገባት መርሃ ቤቴና ጅሩ አካባቢ የሚኖሩ በርካታ የሚሊሻ አባላት የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር የተለያዩ ብርጌዶችን በመቀላቀል እንደሚገኙም አረጋግጠናል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ወልቂጤ ሰሞኑን ከተለያዩ አካባቢ የተለያዩ ወጣቶችን አስገድደው በማፈስ ወደ ጦላይ ማሰልጠኛ ቦታ ሲወስዱ በአይኔ ተመልክቻለሁ። እኔ ከምኖርበት ከተማም የቀን ሰራተኛ ከሚቆምበት ቦታ ከበባ በማድረግ በአንድ ቀን ከ180 ሰው በላይ ወስደዋል። ከዚህ በተጨማሪ አሰሪ በመምሰል ሰራተኛ ከጫኑ በኋላ ከተማዋን ሲለቁ የጸጥታ አካላት መኪናውን በመቀበል ወደ ማሰልጠኛ ቦታዎች የወሰዱ ይገኛል። በዚህም አንድ የማውቀው ጓደኛ ተወስዶብኛል ሲል ከቦታው አንድ ግለሰብ መረጃውን አድርሶናል። ተደጋጋሚ ስንዘግበው እንደነበረው የወለጋን ሕዝብ ለማጥፋት ከነ ሽመልስ አብዲሳ ትዕዛዝ ተቀብሎ ከ40,000 በላይ ኦሮሚያ ልዩ ኃይል ከጅማና ከተለያዩ ዞኖች በመነሳት ወደ ሆሮ ጉዱሩና ምስራቅ ወለጋ ዞኖች ጉዞ መጀመራቸውን የደረሰን መረጃ ያመላክታል። የመጀመሪያ ማረፊያቸውም የሁለቱ ዞኖች ዋና መቀመጫ ነቀምትና ሻምቡ እንደሚሆንና ሁኔታውን አጥንተው መከላከያ ከመውጣቱ በፊት የመከላከያ ልብስ በመልበስ አማራ ወዳለባቸው ወረዳና ቀበሌዎች እንደሚገቡ ምንጮች አረጋግጠዋል። የወለጋ አማራ ካለፈው የሚመጣው ይብሳልና ከዞን ዞን፣ ከወረዳ ወረዳ፣ ከቀበሌ ቀበሌ ተናበብ። እነሱ በሚገቡ ሰዓት አማራ የሚበዛባቸው አካባቢዎች ሙሉ በሙሉ ኔትወርክ እንደሚዘጋ እየተነገረ ይገኛል። ለሁሉም ነገር ቅድሚያ ለማይቀረው ነገር እንደተዘጋጁ ስንል እናሳስባለን። በዛሬው የህዳር 22 ልዩ ኦፕሬሽን የአብይ አህመድ ሰራዊት አንድ ሬጅመንት ከጥቅም ውጭ ሆኗል። እስከ ምሽት ድረስ ባለው መረጃ 10 ያህል የቡድን መሳሪያዎችና 100 አካባቢ የነፍስ ወከፍ መሳሪያዎችን የሶስተኛ ክፍለ ጦር ታምረኛ ብርጌዶቻችን ኤፍሬም አጥናፉ፣ ቀኛዝማች ስሜነ ደስታ፣ መንገሻ ጀንበሬ፣ ዘንገናና ጊዮን ገቢ ማድረግ ተችሏል። አካባቢው ላይ ተወልዶ ያደገ ስለሆነ በቀጠናው ያለውን ፋኖ ያጠፋል ተብሎ ልዩ ትዕዛዝ የተሰጠው ብርጋዴር ጀኔራል ተሾምም በሻምበሎች ደረጃ የነበረው የመደምሰስ ሪከርድ ወደ ሬጅመንቶች ከፍ ከማድረጉ በስተቀር የጨመረው ነገር የለም። ያሳደጋቸውን ህዝብ ሊጨፈጭፉ ስምሪት የወሰዱ ወታደራዊ መኮንኖች የባርነትን ደረጃ ምን ያክል እንዳሳደጉትም ያሳያል። ዛሬ በተገኘው የተተኳሽና የመሳሪያ ምርኮ ብቻ የአማራ ፋኖ በጎጃም አንድ ሻለቃ ሊያቋቁም ይችላል። ስሙንም ታጠቅ ማለት ይችላል። መዋረድ የማይሰለቻቸው የመከላከያ አመራሮች ተስፋ ቆርጠው ጭፍጨፋ እስኪያቆሙና በአማራ ህዝብ ጥላቻ የታጀበው የአብይ አህመድ እብሪት እስኪተነፍስ ድረስ ተመሳሳይ ምቶች ይቀጥላሉ። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት ተፈራረሙ። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የነበሩት ጃል ሰኚ ነጋሳ ዛሬ በአዲስ አበባ ከተማ የሰላም ስምምነት ተፈራርመዋል። ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ነው ከአቶ ሽመልስ አብዲሳ ጋር የሰላም ስምምነቱን የፈረሙት። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም በፊርማ ስነ ስርዓት ወቅት የሰላም ጥሪውን ተቀብለው ለመጡት ምስጋና አቅርበዋል። ከጦረኞች በላይ ጦርነትን የሚያባብሱት ስለ ጦርነት የማያውቁ ናቸው ያሉት ፊልድ ማርሻሉ፣ እኔ ካለኝ ልምድ አንጻር ጦርነት ጎጂ በመሆኑ የሰላምን መንገድ መርጣችሁ በመምጣታችሁ ልትመሰገኑ ይገባል ብለዋል። ይህ አይነቱ ተግባር በሌሎች አካባቢዎችም ተጠናክሮ ሊቀጥል እንደሚገባ መግለጻቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አመላክቷል። አቶ ሽመልስ በበኩላቸው የኦሮሞ ሕዝብ በባህሉ መሰረት ሰላም ይውረድ ብሎ ያቀረበውን ጥሪ ተቀብላችሁ በመምጣታችሁ በክልሉ መንግስት ስም አመሰግናለሁ ብለዋል። የመከላከያ ሰራዊቱ ለሰላም ስምምነቱ ላበረከተው አስተዋጽኦም አቶ ሽመልስ አመስግነዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት ጃል ሰኚ ነጋሳ፣ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ብለዋል። ስምምነቱ ለኦሮሞ ሕዝብ ትልቅ እፎይታ እንደሚሰጥም በአጽንኦት ገልጸዋል። የተወደዳችሁ ቤተሰቦቻችን ዜናዎቻችን እነዚህ ነበሩ። ሰላም።